ብስሚላህ፣ ፈድሉ የውሚል ጁሙዓ፣ የጁሙዓ ቀን ትሩፋት። ረሱላችን ሰለላሁ ዐለይሂ ወሰለም የጁሙዓ ቀን አስመልክተው እንዲህ ይላሉ፣ ነሕኑ ለአኺሩነ ሳቢቁን የውመል ቂያማ፣ እኛ የመጨረሻ የመጣን ኡመቶችንን በአዱንያ፣ በአኼራ ግን ከሁሉም ቀድመን የምንቀሰቀስና ጀነት የምንገባ ኡመቶችንን አሉ። ይህንም በምሳሌ ሲገልጹ የጁሙዓን ቀን አላህ ስብሓነሁ ወተዓላ በሳምንቱ ለየት ያለ ዒባዳ አላህ የሚመለክበት ቀን ይሆን ዘንድ ለይሁዳዎች ሰጣቸው። እምቢ ብለው ቅዳሜ ሆነላቸው። ከዛ ለነሰራዎች ሲሰጣቸው እነሱም እምቢ ብለው እሁድ ሆነላቸው። ለነቢ ኡመት ጁሙዓ ቀን ሲሰጣቸው መርሐባ ብሎ በመቀበል ከሌሎቹ የቀደምን ሆነ ጁሙዓ ቀን ነው። ከዛ ቀጥሎ ቅዳሜ፣ ከዛ ቀጥሎ እሁድ ነው። የቅያማም ቀን ልክ እንደዚሁ የምንቀድመው ጁሙዓ ቀን ብሎ ማለት አባታችን አደም ይህን ዓለም የገነባው የሰው ልጅ መነሻ ነው። አባታችን አደም የተፈጠረበት ዕለት ነው። የጁሙዓ ቀን አባታችን አደም ጀነት የገባበት ዕለት ነው። የጁሙዓ ቀን አላህ ሱብሓነሁ ወተዓላ አባታችን አደምን እኛ የሰው ዘሮች እንገኝ ዘንድ ከጀነት የወጣበትም ዕለት ነው። የጁሙዓ ቀን አባታችን አደም ዱንያ ላይ በሰራው ኸይር ስራ አጅር ያገኝ ዘንድ ወደ አኺራ የሄደበት የሞተበትም ዕለት ነው። የጁሙዓ ቀን ቅያማ የሚቆምበት ዕለት ነው። ፍትህ ያለበት፣ ጀነት ያለበትም፣ ያጠፋ ሰው የሚቀጣበት፣ መልካም የሰራ ሰው የሚመነዳበትም፣ አኼራ ሐያት የሚጀምረው ቅያማ የሚቆመው በጁሙዓ ቀን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የጁሙዓ ቀን አንድ ሰዓት አለች አሉ ረሱል ሰለላሁ ዐለይሂ ወሰለም። እቺ ሰዓት ሙእሚኑ ነው ሙስሊሙ ነው የአላህ ባሪያ ያጋጠመው ሰው አሉ የአዱንያም የአኼራም ሓጃውን ዱዓ አላህ ካደረገ፣ አላህን ከለመነ አላህ የሚቀበልበት ዕለትም ሰዓትም ያለችበት ቀን አሉ። ጁሙዓ ቀን በጠዋቱ ወደ መስጂድ በአንደኛው ሰዓት ወደ መስጂድ የመጣ ሰው ግመል ሰደቃ እንዳደረገ የሚቆጠርለት ነው። በሁለተኛው ሰዓት የመጣ በሬ ሰደቃ እንደሰጠ ይቆጠራል። በሶስተኛው ሰዓት የመጣ በግ፣ በአራተኛው ሰዓት የመጣ ዶሮ፣ በአምስተኛው ሰዓት የመጣ እንቁላል ሰደቃ እንደሰጠ የሚቆጠርለት ዕለት ነው። ጁሙዓ ቀን በር ላይ መስጂድ በር ላይ መላኢካዎች ቆመው የሚገባውን ሰው በቅድመ ተከተል የሚመዘግቡበት ዕለት ነው። ጁሙዓ ቀን ከሳምንት ቀናቶች ሁሉ ምርጥ ሰይዱል አያም፣ የቀናቶች ሁሉ አለቃ የተባለ ነው። ጁሙዓ ቀን ፀሐይ ከወጣችባቸው ቀናቶች ሁሉ ኸይር የውምን ጠላት ፊ ሸምስ የተባለለት ምርጥ ቀን የተባለለት ቀን ነው። ጁሙዓ ቀን ሳምንታዊ በዓል፣ ሳምንታዊ ዒድ ተብሎ የተነገረለት ዕለት ነው። ጁሙዓ ቀን አይደለም በአዱንያ በአኼራም ለየት ያለ ቀን ነው። ማሻአላህ፣ የውመል መዚድ ይባላል። ተጨማሪ ነገር የጀነት ሰዎች የሚያገኙበት ዕለት ነው። በየሳምንቱ ጁሙዓ ይወጣሉ ተዝናንተው ምን ብለው በቃ ፈታ ዘና ብለው አዲስ ውበት አዲስ የአላህን ጸጋ ተጎናጽፎ የሚመጡበት ዕለት ነው። በተጨማሪ እንደገና የአላህ ውዴታ የሚያገኙበት አላህንም ያዩበት ዕለት ነው። በየሳምንቱ በጁሙዓ ቀን ወንድሞች እህቶች፣ በዚህ በጁሙዓ ቀን ትሩፋት ተጠቃሚ አላህ ያደርገን ዘንድ ጁሙዓ ቀን ለጁሙዓ ቀን ያለን አመለካከት ለየት ሊል ይገባል። ጁሙዓ ቀን የምናደርገው ዒባዳ ለየት ሊል ይገባል ይላለው። ከተጠቃሚዎቹ አላህ አድርገን። ፈጀዛኩሙላህ ኸይራን።